መጽሐፈ ዜና መዋዕል ሁለተኛ ምዕራፍ 5። ሰሎሞን ለእግዚአብሔር ቤተ መቅደስ የሠራው ሥራ ሁሉ ከተጠናቀቀ በኋላ አባቱ ዳዊት የቀደሰውን ብሩንና ወርቁን ዕቃዎቹንም ሁሉ አምጥቶ በእግዚአብሔር ቤተ መቅደስ ግምጃ ቤት አኖራቸው። ታቦቱ ወደ ቤተ መቅደስ ገባ። ከዚያ በኋላ ሰሎሞን የእግዚአብሔርን የኪዳን ታቦት ከዳዊት ከተማ ከጽዮን እንዲያመጡ የእስራኤልን ሽማግሌዎች፣ የየነገዱን መሪዎች ሁሉና የእስራኤላውያንን የቤተሰብ አለቆች በኢየሩሳሌም ሰበሰበ። የእስራኤልም ሰዎች ሁሉ የሰባተኛው ወር በዓል በሚከበርበት ጊዜ በንጉሡ ፊት ተሰበሰቡ። የእስራኤል ሽማግሌዎች በተሰበሰቡም ጊዜ ሌዋውያኑ ታቦቱን አነሱት። ታቦቱን፣ የመገናኛ ድንኳኑና በውስጡ ያሉትን የተቀደሱ ዕቃዎች ሁሉ ይዘው ወደ ላይ ወጡ። ሌዋውያን የሆኑ ካህናትም ተሸከሟቸው። ንጉሥ ሰሎሞንና በአጠገቡ የተሰበሰበው መላው የእስራኤል ጉባኤ ስፍር ቁጥር የሌላቸውን በጎችና በሬዎች በታቦቱ ፊት ሰዉ። ካህናቱም የእግዚአብሔርን የኪዳኑን ታቦት የቤተ መቅደሱ ውስጠኛ ክፍል ወደ ሆነው ወደ ቅድስተ ቅዱሳኑ አግብተው ከኪሩቤል ክንፍ በታች ባለው ስፍራው አኖሩት። ኪሩቤልም ክንፎቻቸውን ከታቦቱ በላይ ባለው ስፍራ ላይ ዘርግተው ታቦቱንና መሎጊያዎቹን ሸፈኑ። መሎጊያዎቹም በጣም ረጃጅም ከመሆናቸው የተነሳ ታቦቱ እስካለበት ድረስ ያሉት ጫፎቻቸው ከቅድስተ ቅዱሳኑ ፊት ለፊት ይታዩ ነበር። ከመቅደሱ ውጭ ግን አይታዩም ነበር። ዛሬም እዚያው ቦታ ይገኛሉ። እስራኤላውያን ከግብፅ ከወጡ በኋላ ከእነርሱ ጋር ኪዳን ባደረገ ጊዜ ሙሴ በኮሬብ ተራራ በውስጡ ካስቀመጣቸው ከሁለቱ ጽላቶች በቀር በታቦቱ ውስጥ ምንም አልነበረም። ካህናቱም ከቤተ መቅደሱ ወጡ። እዚያ የነበሩት ካህናት በምድባቸው መሠረት ባይሆንም ሁሉም ራሳቸውን ቀድሰው ነበር። መዘምራን የነበሩት ሌዋውያን ሁሉ አሳፍ፣ ኤማን፣ ሄማንና ኤዶታም ወንዶች ልጆቻቸውና የሥጋ ዘመዶቻቸው ሁሉ ያማረ ቀጭን በፍታ ለብሰው ከመሠዊያው በስተምሥራቅ በኩል ቆመው ጸናጽል ይጸነጽሉ፣ በገና ይደረድሩና መሰንቆ ይመቱ ነበር። እነርሱም መለከት በሚነፉ 120 ካህናት ታጅበው ነበር። መለከት ነፊዎችና ዘማሪዎችም በአንድነት አንድ ድምፅ ሆነው ለእግዚአብሔር ውዳሴና ምስጋና አቀረቡ። በመለከት በጸናጽልና በሌሎች መሳሪያዎች ታጅበውም ድምፃቸውን ከፍ በማድረግ እግዚአብሔርን እያወደሱ እርሱ ቸር ነው፣ ፍቅሩም ለዘላለም ጸንቶ ይኖራል እያሉ ዘመሩ። ከዚያም የእግዚአብሔር ቤተ መቅደስ በደመና ተሞላ። የእግዚአብሔር ክብር የአምላክን ቤተ መቅደስ ሞልቶት ስለነበር ከደመናው የተነሳ ካህናቱ አገልግሎታቸውን ማከናወን አልቻሉም።